የመንግስት ሰራተኞች የተቀላጠፈ አገልግሎት በመስጠት በማህበረሰቡ የሚነሱ ችግሮችን መፍታት እንደሚገባቸው የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናገሩ። በክልሉ የተፈጠረው የጸጥታ ችግር በመንግስት ሰራተኞች ኢኮኖሚ ላይ ጉዳት ማድረሱን የገለጹት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ባዩ አቡሀይ ያሉባቸውን ችግሮች ለመፍታት እየሰራ ነው ብለዋል። ማህበረሰቡ የሚያነሳቸውን የአገልግሎት አሰጣጥ ችግሮች ለመቅረፍ የሚያስችል ውይይት በጎንደር ከተማ ተካሂዷል። ተጨማሪውን ከአዲስ አለማየሁ እንከታተል።
በጎንደር ከተማ አስተዳደር የመንግስት ሰራተኞች የአገልግሎት አሰጣጥን ለማሻሻል ያለመ የምክክር መድረክ ተካሂዷል። በውይይቱ ከተለያዩ ሲቪል ሰርቪስ ተቋማት የተውጣጡ የስራ ኃላፊዎችና ባለሙያዎች ተሳትፈዋል። ተሳታፊዎች እንደሚሉት የተገልጋዮችን እርካታ ታሳቢ ባደረገ መልኩ በህብረተሰቡ የሚነሱ የመልካም አስተዳደር ጥያቄዎችን በመለየት እየተሰራ ነው።
ገበያ ይረጋጋልን የሚል ጥያቄ ያነሳል ህብረተሰቡ። ይህን ገበያ ከማረጋጋት አኳያ በመምሪያችን የግብይት የስራ ቡድን የሚባል አለ። ከአጎራባች ወረዳዎች የግብርና ምርቶች በስፋት እንዲመጡና ገበያን የማረጋጋት ስራ እየሰራ ያለበት ሁኔታ ነው ያለን። በተለይም ደግሞ የጤፍ አቅርቦት እየተሰጠን ያለ ነው፣ በ3 ጊዜ ክፍያ ማለት ነው። ይህም የመንግስት ሰራተኛ የሚያነሳውን የመልካም አስተዳደር ችግር እየፈታን መሆኑን ይሄ እንደ ማሳያ የምንወስደው ነው ማለት ነው።
እንደኛ ተቋም የደንበኞቻችን በአገልግሎት አሰጣጥ ዙሪያ እርካታ አስለክተናል፣ ሳይንሳዊ በሆነ ጥናት። ስለዚህ መካከለኛ ደረጃ የሚገኝ የእርካታ ደረጃ ላይ ይገኛሉና ይሄ የሚያሳየው ምንድነው? በተቻለ መጠን እንደኛ ተቋም አገልግሎት አሰጣጥ የተሻለ እንዲሆን ጥረት ይደረጋል።
ለአንድ ሀገረ መንግስት ግንባታ በህዝብና መንግስት መካከል መተማመን መፍጠር ያስፈልጋል ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ባዩ አባይ የመንግስት ሰራተኞች የአገልግሎት አሰጣጥን በማሻሻል የመልካም አስተዳደር ችግሮች መፍታት መቻል እንዳለባቸው አንስተዋል። በከተማዋ የተሰጣቸውን ኃላፊነት የማይወጡና የእጅ መንሻ የሚጠይቁ የስራ ኃላፊዎችን የመለየትና የማረም ተግባራት ተሰርተዋልም ብለዋል።
ከጸጥታ ስራ ጎን ለጎን ለህዝባቸው ታምነው በላቀ ሁኔታ ተግባራቸውን ሲፈጽሙ የቆዩ ቢሆንም አንዳንዱ ደግሞ በእጅ መንሻ በተለይ አገልግሎትን ከሌብነት ጋር የተያያዘ ህዝብን የሚወጉ፣ ህዝብን የሚያደሙ ያስተዋልንበት ነው። ስለዚህ በጥቅሉ ይሄን ለማሻሻል፣ ይሄን በተለይ ህዝቡ የሚያነሳቸውን የልማትና የአገልግሎት አሰጣጥ ጥያቄ ለማሻሻል ዛሬ ከመንግስት ሰራተኛው ጋር ተወያይተናል። የጋራ መግባባትም አሁን ያለንበትን በተለይ የለውጥ አውድ የመንግስት ሰራተኛው ተረድቶ በተለወጠ አስተሳሰብ ይሄን ለውጥ መምራት የምንችለው በትናንት አስተሳሰብ መቀየር አንችልም።
ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ለመደጎም ያለሙ ተግባራት ስለመሰራታቸውና እየተሰሩ ስለመሆኑም ተቀዳሚ ምክትል ከንቲባው አንስተዋል።
የጸጥታ ችግር ሁሉንም affect አድርጎ አንዱ የመንግስት ሰራተኛው በትልቁ affect አድርጎታል። ይህን ችግር ለመፍታትም አንዳንድ ስራዎችን ጀምረናል። በተለይ የመንግስት ሰራተኛውን ለመደጎም ልዩ ልዩ በጀት ከተማ አስተዳደሩ በሸማች ማህበር አማካኝነት ምርት በቀጥታ ከሌላ አካባቢ ገዝቶ እንዲቀርብ በማድረግ እንዲሁም የትራንስፖርት አገልግሎትም አስጀምረናል። በዚህ ዓመት ለመንግስት ሰራተኛው ያሉ ባሶችና እንዲሁም ተከራይተን የትራንስፖርት አገልግሎት የጀመርንበት ሂደት አለ። ዝቅተኛ የኑሮ ደረጃ ላይ ያሉ ዝቅተኛ ደሞዝ ተከፋዮች አሉ። እነሱን ሊቀርፍ የሚችሉ ስራዎችን በቀጣይም አጠናክረን እንቀጥላለን ማለት ነው።
ውይይቱን የመሩት በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በህብረተሰቡ ዘንድ የማንነት፣ የወሰን፣ የእኩል ተጠቃሚነትና የመልካም አስተዳደር ጥያቄዎች ተደጋግመው እንደሚነሱ ተናግረዋል። እነዚህ ጥያቄዎችን ለመፍታት ቀልጣፋ፣ ታማኝነት ያለው አገልግሎት በመስጠት የመንግስት ሰራተኞች ኃላፊነታቸውን ሊወጡ እንደሚገባም አንስተዋል።
እርካታና በሀገሩ ላይ እምነት የሚያሳድር ማህበረሰብ ተፈጠረ ማለት ሰላም ይሰፍናል ማለት ነው። የሲቪል ሰርቫንቱ አገልግሎት አሰጣጥ ቀልጣፋና ፈጣን መሆን ለድሃ ለኑሮ ውድነት ችግር መባባስ ምክንያት የሚሆኑ ጉዳዮችን መዝጊያ በር አንድ መስኮታችን ነው። ስለዚህ አንዱ የመንግስት አካላት ይሄ ነው። ስለዚህ እዚህ ላይ መስራትና መመካከር፣ መወያየት፣ መተማመን፣ በችግሩ ላይ መግባባት መድረስና ይሄ ህዝብና ሀገር የሁላችን መሆኑን አውቆ ሁላችንም የድርሻችን እንድናበረክት አስተዋጽኦ እንድናበረክት ታስቦ የታለመ ፕሮግራም።
የህብረተሰቡን ጥያቄ ለመፍታትና የልማት ተጠቃሚነት ለማረጋገጥ የመንግስት ሰራተኞች ዋነኛ ኃይል በመሆናቸው የተሰጣቸውን ኃላፊነት እንዲወጡም ተጠይቋል።